የምናወራው ውስጣችን ስላለ እምቅ ኃይል፣ እምቅ ችሎታ ወይም ደግሞ ያልወጣ ችሎታ ነው የምናወራው ማለት ነው። Potential ማለት እኛ ውስጥ ያለ stored የሆነ ኃይል ማለት ነው። ሌላው ምንድን ነው? ለምሳሌ ደመናን ማየት እንችላለን። ብዙ ጊዜ ደመና እናያለን አይደለ? ዝናብ ሊሆን ይችላል፣ ላይሆንም ይችላል ማለት ነው። ግን ደመና ምንድን ነው? የተጠራቀሙ የዝናብ ጠብታ ነው አይደለ? ስለዚህ ደመና ስታዩ ውስጡ በጣም ብዙ ዝናብ፣ ብዙ ውሃ እንደቋጠረ ማወቅ ትችላላችሁ አይደለ? No አይመስላችሁም? እንደዛ ይመስላችኋል? እንደሚመስላችሁ ይመስለኛል። ሌላ ደግሞ እምቅ ኃይል ስንል ሊወጣ የሚችል ነገር ማለት ነው። ያ ማለት ብዙዎቻችን ከዚህ በፊት ያልሞከርነው ነገር አሁን ከዚህ በኋላ የለንም ብለን ነው የምናስበው። ለምሳሌ የሰው ልጅ በጣም 1000 የሚጠጋ talent ውስጡ አለ ተብሎ ይታመናል። አቅም፣ talent መውጣት የሚችልና product መሆን የሚችል ነገር ማለት ነው። በጣም የሚገርመው ነገር ለምሳሌ ከዚህ በፊት ስነ ጽሁፍ ጽፎ የማያውቅ ሰው በቃ ስነ ጽሁፍ የመጻፍ ችሎታ የለኝም ብሎ ነው የሚያስበው። እንደዛው እያሰበ ይቀጥላል። ከዚህ በፊት ሮጦ ሞክሮም እንኳ አያውቅም፣ ግን የመሮጥ ችሎታ የለኝም ብሎ ደፍኗል ብዙ ሰው። ከዚህ በፊት የሆነ ነገር ሙዚቃ ሞክራችሁ ሳታውቁ ሙዚቃ እኔ ጭራሽ ችሎታ የለኝም ነው የምንለው። ነገር ግን ከዚህ በፊት አልነበራችሁም ማለት ከዚህ በኋላ አትሆኑም ማለት አይደለም። So አንድ ነገር ልንገራችሁ፣ በየዕለቱ እየሞትን ነው። ምን በየዕለቱ እየሞትን ነው። ወደ ምንድን ነው የምንሞተው? ወደ ፊት ለፊት ነው የምንሞተው። ወደ ኋላ ነው የምንሞተው። ወደ ፊት ለፊት ግን እየኖርን ነው የምንሄደው። ሰው እኔ ሟች ነው ብዬ አላምንም። ሰው ዘላለማዊ ነው። የሚኖርበት ቦታ ይለያያል እንጂ እና የሚሞት ማንነት የለንም። ነገር ግን ወደ ኋላ ሁላችንም የሞቱ ቀኖቻችንን እያለፍን ነው የምንመጣው። ህይወት ያለው ወደፊት ነው። ብዙ ሰዎች ግን የሚኖሩት ወደ ኋላ ነው አይታችሁ ከሆነ። እና ብዙ ጊዜ አይታችሁ ከሆነ ለሆነ ነገር ስንጣላ በብሔርም በዘርም በጾታም በምንም ይሁን ስላለፈው ነገር ነው ወይስ ለወደፊታችን ብለን ነው የምንጣላው የሚለው ትልቁ ጥያቄ ነው። ብዙ ሰው ያለፈውን ነገር ባለፈው ጉዳይ ላይ ይጣላል እንጂ ያ issue ወደፊት የሚያስኬደው issue አይደለም። ስለዚህ ህይወት ያለው ወደፊት ነው። ወደኋላ እየሞትን ነው እየመጣን ያለ ነው። ለምሳሌ እዚህ ከመጣችሁ 2 ሰዓት ከሆናችሁ ለዚህ ምድር በ2 ሰዓት ሞታችኋል። አይገርምም? አሁን ያለፈው 2 ሰዓት እዚህ ከነበራችሁ ዛሬ እንኳን እኔ ከኔ ጋር እንኳን እኔ ካየኋችሁ እንኳን በ2 ሰዓት ሞታችኋል ለዚህ ምድር። ስለዚህ መኖር ያለው ወዴት ነው? ወደፊት ነው ያለው ብዬ ነው የማስበው። እምቅ ችሎታ መውጣት የሚችለው ወደፊት ነው። ወደኋላ ያለው ማንነታችን እኛ ብንሆን እንኳን ትክክለኛ ማንነታችን ላይሆን ይችላል። ያላወጣ ነው ብዙ ነገር ስለሚኖር ማለት ነው። ስለዚህ ከዚህ በፊት አልወጣም ማለት potential ከዚህ በኋላ አይወጣም ማለት አይደለም። ቦምብ ከዚህ በፊት በእጃችሁ የያዛችሁት ቦምብ ሊሆን ይችላል። ቦምብ ከዚህ በፊት አልፈነዳም ማለት ከዚህ በኋላ አይፈነዳም ማለት አይደለም አይደል? ስለዚህ potential እንዴት ነው የሚወጣው የሚለውን ነገር ቁጭ ብዬ አስባለሁ። እና ለምሳሌ ወተት ቅቤ የመሆን potential አለው የለውም? መልሱልኝ። ስለዚህ ወተት ቅቤ የመሆን potential አለው። ቅቤ ግን የሚሆነው ምን ሲሆን ነው? ሲናጥ። ስለዚህ potential የሚወጣበት አንደኛው መንገድ መናጥ ሊሆን ይችላል ማለት ነው። So comfortable ከሆናችሁ life ኣችሁ ላይ ደስ እያላችሁ ትተኛላችሁ፣ ትነቃላችሁ፣ ትበላላችሁ። ምንም የሚያሳስባችሁ ነገር ከሌለ፣ ምንም የሚወዘውዛችሁ የሚንጣችሁ ነገር ከሌለ potential ኣችሁ እየወጣ ነው ማለት ይከብደኛል። Anything ሰዎች መናጥ ሲጀምሩ potential ኣቸው መውጣት ይጀምራል። ደስ የሚለው ነገር ቅቤ አይታችሁ ከሆነ potential ኡ ከወጣ በኋላ የት ነው የሚቀመጠው? አይደለ? ስለዚህ ወደ ላይ ከፍ ማለት ስትፈልጉ መናጥ አለባችሁ ማለት ነው። ሁለተኛው ነገር ለምሳሌ ደግሞ እንጨትን ብናይ እንጨት ወንበር የመሆን potential አለው የለውም? እየሰማችሁኝ ከሆነ መልሱልኝ። እሺ አለው አይደለ? የማይመልሱ ሰዎች ነገ እንዳይገቡ። ስለዚህ እንጨት potential የመሆን አቅም አለው። ነገር ግን potential ለመሆን ምን መሆን አለበት? ዛፍ መላግ አለበት፣ መቆረጥ አለበት፣ መፈለጥ አለበት አይደለ? ካልተፈለጠ potential ይወጣል ብላችሁ ታስባላችሁ? ዱላ እንኳን ለመሆን፣ አሁን ዱላ መልካም ነገር አይደለም፣ ምርኩዝ ይሆናል ለካ መልካም ነው። ዱላ እንኳን ለመሆን ምን መሆን አለበት? መፈለጥ አለበት፣ መቆረጥ አለበት አይደለ? ስለዚህ ብዙ pain ኦችን ያልፋል ማለት ነው እንጨት እንኳን ካቅሙ። ሌላው ደግሞ ለምሳሌ ድንጋይ ማዕዘን ላይ መቀመጥ ይችላል አይችልም? ለቤት ውበት መሆን ይችላል አይችልም? እሺ፣ ጌጣጌጥ ሲሰራበት አይታችኋል? የአንገት ሐብል፣ የጆሮ ጌጥ፣ ከዛ ደግሞ ይሰራበታል አይደለ? ግን ድንጋይ እንደዛ ለመሆን ምን መሆን አለበት? ሐውልት መሆን ይችላል አይደለ? ድንጋይ ምን መሆን አለበት? መጠረብ አለበት። So አንድ ጊዜ የአክሱም ሐውልት ነው አሉ። በጣም በቃ በጣም ድንጋዮች ተናደዱበት፣ አመጹበት። ከዛ ምንድን ነው ይሄ አመጽ ብሎ የአክሱም ሐውልትን እንግዲህ እንደ ሐውልት ይውልኝ፣ እሺ፣ እንደ ፖለቲካ አትዩልኝ። አሁን አንዳንድ ሰው መነጽሩን ስለማያስተካክል ብዬ ነው። በንጹህ መነጽር ይዩት። አሁን so የአክሱም ሐውልት ላይ አመጹበት። ከዛ ምንድን ነው ይሄ አመጽ ምናምን ብሎ የአክሱም ሐውልት አይኑን ገልጦ ሲያይ ምን አየ? መፈክር ይዘዋል ድንጋዮች። በድንጋይኛ ምን ብለዋል? እኔም ድንጋይ አንተም ድንጋይ፣ አንተ ማን ስለሆንክ ነው ከኛ የተሻለ ሰው መጥቶ ፎቶ አብሮ የሚነሳው? እኛም ድንጋይ አንተም ድንጋይ እያሉ በድንጋይኛ ይጮሃሉ። እነዚህ ሰዎች ምንድን ነው፣ እነዚህ ድንጋዮች ምንድን ነው ችግራቸው ብሎ ሲጠይቅ፣ አመፀኞች ብዙ ጊዜ ድንጋዮች አይደሉም ብዬ ነው፣ ሰዎች ናቸው። ለምዶብኝ ነው ድንጋዮች፣ ይቅርታ አድርጉልኝ። እዚህም አሉ መሰለኝ። ዋሻው እንዴ? አልዋሸውም ማለት አመፀኛ ድንጋይ አይታችሁ ታውቃላችሁ? ሰዎች ግን ድንጋይን አመፀኛ ያደርጉታል። ይሄኛው ለታሪክ ነው። እሺ፣ ለማንኛውም ከዛ በድንጋይኛ በቃ እየጮሁበት ነው። ከዛ ሲያይ መፈክራቸው ባነራቸው ላይ ምናምን ምን ይላል? አንተ ድንጋይ ሆነ ማን ስለሆንክ ነው መንግስት በጀት የሚበጅትልህ? አንተ ማን ስለሆንክ ነው በአውሮፕላን የምትንቀሳቀሰው? አንተ ማን ስለሆንክ ነው ፎቶ እያነሱክ የሚለጥፉክ? አንተ ማን ስለሆንክ ነው እኛን ረግጠው አንተን ተደግፈው ፎቶ የሚነሱት ብለው ጮሁበት። ከዛ የአክሱም ሐውልት በጣም ሳቀ። አይ ድንጋዮች አለ። አይ ሰዎች ልል ነበር ለምዶብኝ፣ ይቅርታ። እና አይ ድንጋዮች አለ። እኔ እኮ በጣም የሚገርመኝ እናንተ እኔ እንደዚህ የተከበረ ሐውልት ለመሆን ዋጋ እንዲኖረኝ ሰዎች ቆመው አብረውኝ ፎቶ እንዲነሱ እኔን ለማየት ሀገር አቋርጠው እንዲመጡ ምን እንደሆንኩ ታውቃላችሁ አለ። አናቅም አሉ ድንጋዮች። እኔ እናንተ ተኝታችሁ በነበረ ሰዓት ስፈለጥ ነበር፣ ስወገር ነበር፣ ስኮረኮም ነበር፣ ስቆስል ነበር፣ ስደማ ነበር። ያንን pain ማናችሁ አልፋችኋል አለ። ለካ ማንም አላለፈም፣ ተኝተው ነበር። ብዙ ወጣቶች ስለማይ ነው ስራ ለምን አላገኛችሁም? ስራ እየፈለግን ነው። የት ነው የምትፈልጉት? ተኝተናል። አሁን ይኸው ስራ የለም፣ ቤት ነው ያለ ነው ምናምን ይሉኛል። እና you see ዋጋችሁ እንዲጨምር መፈለጥ፣ መቆረጥ፣ መወገር፣ ማልቀስ ምናምን የሚባል ነገር አለ። መድማት የሚባል ነገር አለ። እንጨት አንዳንድ ይሄ ቅንጭብ ምናምን የሚባል ነገር አለ። ይሄ አበባም አለ። ልክ ስትቆርጡት የሆነ ነገር ይወጣል ከውስጡ። ምንድነው ያ የሚወጣው ነገር? ሲቆረጥ የሚፈስ ነገር ነው። የሰው ልጅም በጣም ብዙ ሲሮጥ ላብ በላብ ይሆናል። በጣም ብዙ ሲዋጋ ደም በደም ይሆናል። በጣም ብዙ ነገር ውስጥ ሲገባ ብዙ challenge ኦች ይገጥሙታል። ያ ማለት potential ኡን እያወጣ ነው ማለት ነው። የትኛውም ሯጭ ሯጭ አልሆነም። ብዙ ላብ አፍሶ ነው ሯጭ የሆነው። ስለዚህ ልክ እንደነዛ ድንጋዮች፣ እንደዛ አመፀኛ ድንጋዮች ድንጋይ እንዳንሆን እና ጥሩ ሐውልት እንድንሆን ምን መሆን አለብን? መኮርኮም፣ መፈለጥ፣ መወገር አለብን ማለት ነው። ለምሳሌ ብዙ ሰዎች ይጠይቁኛል፣ አንቺ አሁን በዚህ እድሜሽ፣ ያው እድሜን ብዙዎቻችሁ ታውቁታላችሁ ብዬ ማያውቅ አለ? እሺ፣ አንድ ሰው አለ። እሺ፣ ታውቃለች፣ እሷ አውቃ ነው። እንግዲህ graduate ካደረኩኝ እኔ 2 ዓመቴ ነው ገና ከዩኒቨርሲቲ ማለት ነው። ማስተርስ እና PhD አይደለም ዲግሪ። ብዙ ሰው ይገምታል በጣም ትልቅ ቁጥርና አሁን እኔ 25 ዓመቴ ነው። እዚሁ መድረክ ላይ ነው 25 ዓመቴን ያከበርኩትና ብዙ ሰው ይጠይቃል፣ ምንድን ነው በ2 ዓመት ውስጥ እንደዚህ እንድትሆን ያደረጋት? ከዛ እንደውም ጓደኞቼ ይጠይቁኛል፣ አንቺ ግን የምር 25 ዓመትሽ ነው ይሉኛል። እና አሁን ትልቅ ቦታ ደርሻለሁ ብዬ አምኜ ሳይሆን አሁን ያለሁበት level ላይ እንድደርስ ግን የከፈልኩት ዋጋ አለ። ከኔ የተሻለ ዋጋ የከፈሉ ሰዎች ከኔ የተሻለ ቦታ ደርሰዋል። ከኔ የተሻለ ዋጋ ያልከፈሉ ሰዎች ከኔ የተሻለ ቦታ አልደረሱም። ለምሳሌ አይታችሁ ከሆነ ዩኒቨርሲቲ ስትማሩ present አድርጉ ሲባል ኧረ እኔ የለሁበትም ነው የምትሉት። Assignment ምናምን ልክ assignment ሲመጣ እኔ ብር ከፍላለሁ present አድርጊ እንዳትሉኝ ነው የሚሉት። እኔ ያለሁበት group ውስጥ ሁል ጊዜ እኔ ነኝ present የማደርገው። ለምን መሰላችሁ? አሁን ሰው ካልሳቀብኝ ወደፊት ይስቁብኛል ብዬ ስለማምን። ለምን እንደዚህ ሰው ፊት ቆሜ እንደማወራ አውቅ ነበር ቀድሜ። ስለዚህ አሁን ትንንሽ መድረኮች ላይ የ class ውስጥ ምናምን ያሉ መድረኮች ላይ ሰው ይሳቅብኝና ወደፊት እንዳይስቅብኝ አደርጋለሁ። So potential የሚወጣው ሰዎች በሚስቁብኝ ሳቅ ነው። ሰዎች በሚያላግጡት ነገር ነው። ገብቷችኋል አይደለ? እስካሁን ድረስ ሰዎች የሚኮረኩሙኝ በየትኛውም መንገድ ይሁን የሚወጉኝ፣ የሚኮረኩሙኝ፣ የሚመቱኝ በቃል ሊሆን ይችላል፣ በሆነ እርስ በርስ ለሰዎች እያወሩ ይሆናል የሚሉኝ ነገር ለእኔ መሻገሪያ ድልድይ ነው። ስለዚህ ዛሬ ካልተሰደብኩ ነገ አልመሰገንም። ዛሬ ካልተገፋው ነገ የተሻለ ቦታ አልደርስም። So ሲጀመር ለነገሩ ገፊ የሚለውን ሀሳብ እንደ መልካም ነገር አናየውም እኛ አይደለ?
ይሄ ልጅ ገፊ ነው፣ አንተ እንትን ገፊ ነው፣ እንትና ገፊ ነች ሲባል ምንድን ነው የሚታየን? መጥፎ ነገር ነው አይደለ? ግን ገፊ ወደፊት ነው ወደ ኋላ ነው የሚገፋው? ወደፊት ነው አይደል? ወደ ኋላ አንድ ሰው እንደዚህ ካረጋችሁ ምንድን ነው? ጎተተኝ ነው የምትሉት። ስለዚህ ገፊ ጥሩ ነገር ነው ማለት ነው። እንኳን ጎታች አሉ ነው። ስለዚህ እስቲ ገፊ ያላችሁ ሰዎች ካላችሁ ገንዘብም ሊሆን ይችላል፣ ችግርም ሊሆን ይችላል፣ family ሊሆን ይችላል። እስቲ አንድ ያጨብጭቡ ልስማችሁ። Congratulation፣ እንኳን ደስ ያላችሁ። እንደናንተ ትልቅ ቦታ መድረስ የሚችል ሰው የለም። ስለዚህ ምን ያህል ገፊ ያላችሁ? ገፊ የሌላቸው ሰዎች by the way የተደበቁ ሰዎች ናቸው። ለምሳሌ የማይራመድ ሰው እንቅፋት ይመታዋል። ተቀማጭ ምን አለበት አይደለ? አሁን ለምሳሌ ፌስቡክ ላይ አንዳንድ ሰው ጥሩ ነገር ሲጽፍ መጥፎ ነገር comment ሲያደርጉ ያለው ያልጻፈ ሰው comment ይደረግበታል? ልክ መጥፎ ነገር አይደረግበትም አይደል? ያልጻፈ ምን አለበት እያልኩኝ comment ኤን ስብስብ አደርጋለሁ እኔ ስድብም ቢሆን። ስለዚህ potential የሚወጣው በመገፋት፣ በመፈለጥ፣ በመቆረጥ ውስጥ ነው። ለምሳሌ ጸጉሮቻችንን እንግዲህ አብዛኞቻችንን ታውቁታላችሁ፣ ከርደድ ያለ ነው አይደለም? ጸጉር እንኳን እንዲለሰልስ ምን መሆን አለበት? በእሳት መነካት አለበት። ወንዶች እንኳን ብዙ አያውቁም። ለነገሩ ሴቶቹም አያውቁም። ሌላ ሀገር ያሉ ሴቶችን ነው የምለው አይደለ? በእሳት መጠበስ አለበት አይደለ? ስለተሰራሽ የኔም የራሴ ጸጉር አይደለም፣ አይዟችሁ። ማለቴ እንትኑ እንደዚህ ተኛው። እሺ፣ ስለዚህ እንደዚህ እንዲሆን እንኳን ምን መሆን አለበት? እሳት ውስጥ መግባት አለበት። ዝም ብሎ መስሏችኋል አይደለ? እንደዚህ የሚሆነው እሳት በእሳት ጥብስ እየጨሰ ምናምን ያያችሁት። ስለዚህ ጸጉር እንኳን እንዲያምር በእሳት ይጠበሳል። ወርቅ እንኳን ዋጋው እንዲጨምር በእሳት ይጠበሳል። ስለዚህ potential ኣችሁ መውጣት የሚችለው፣ value ዋችሁ፣ ዋጋችሁ መውጣት የሚችለው፣ ተሰጧችሁ ከውስጣችሁ መውጣት የሚችለው በተጠበሳችሁበት ልክ ነው ብዬ አስባለሁ። ሌላ ሴሚናር አልኩት አይደለ? እሺ፣ በመቆረጥ፣ በመፈለጥ፣ በመናጥ፣ በመገፋት፣ በመወገር ውስጥ የሚወጣ potential ና አቅም አለ ማለት ነው። ፓብሎ ፒካሶ የሚባል ሰው ታውቃላችሁ? ያ ሰው ምን ይላል መሰላችሁ? "The meaning of life is to find your gift." የህይወት ትርጉሙ ስጦታችሁ ማግኘት ነው ይላል። ከዛስ "The purpose of life is to share it." So what's your gift? What's your potential? What's your talent? ብዙዎቻችን አናውቀው እና አንድ ቀን ፈጣሪ በጣም የሚያፍርብን ይመስለኛል። ምንድን ነው potential ኣችሁ? ምንድን ነው ስጦታችሁ? ምን እንደማለት ነው መሰላችሁ? አንድ ሰው ነው አሉ። ሌላ ታሪክ ትዝ አለኝ። ለብዙ አመታት ሳጥን ነበር፣ እንደዚህ ሳጥንና ተቀምጦበት ይለምናል። ከዛ ሰውየው 80 ምናምን አመት ሆኖታል። ሸማግሌ ነው። እንደዚህ ዱላ ምናምን ይዟል። የሆነ ሰው ሲያልፍ ለመነው፣ በጣም ለመነው። ዛሬ ደግሞ በጣም ርቦኛል፣ እባክህን በቃ ልሞት ነው፣ ትንሽ ብርም ቢሆን ስጠኝ ዳቦ መግዣ አለው። ጋሼ እኔ ዳቦ መግዣ ምናምን ብር የለኝም፣ አሁን ምንም ያዝኩት ነገር የለም፣ ምን ላድርጎት እያለ እያሰበ ምን ላይ ምንድን ነው የተቀመጡበት ነገር ሲል ያ ሰውዬ ለብዙ አመታት ምንድን ነው የሚያደርገው? እንትን ላይ ምንድን ነው እዛ ሳጥን ላይ ቁጭ ብሎ ነው የሚለምነው። So እየለመነ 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 ምንድን ነው finally ታዲያ አሁን ምን ይሻላል እያለ ይሄኛው ሰውዬ ያስባል። እና ሳጥኑን አይቶት በቃ ሳጥኑ ምንድን ነው ሲላችሁ እኔ ድሮ አባቴ አወረሰኝ ነገር ነው፣ ይኸው እስከ ሳጥኑ አያረጅም፣ ምን ያረጀው ብዙ አመት ሆነ አብሮኝ ምናምን። ስንት አመት ሆነው? 70 አመት ምናምን ሳይሞሉ አይቀርም፣ ልጅ እያለሁ ነው የተሰጠኝ ምናምን አለ። ከፍተውት ያውቃሉ? ኧረ እኔ ከፍቼው አላውቅም፣ ስለሚመቸኝ እያመጣሁ ሁሌ እቀመጥበታለሁ አሉ። ከዛ እስቲ እንክፈተው ምንድን ነው ውስጡ ያለው? ምንም ይከብዳል፣ ግን እኔ ምንም የማየት እቅድ የለኝም፣ ለመቀመጥ ስለሚመቸኝ ሙሉ መሆኑ ምናምን አሉ። ካልከፈቱት አለ። ከዛ እኔ ሌላ ሳጥን ሰርቼ ያመጣሉታለሁ ይክፈቱት ምናምን ብሎ ልክ ሲከፈት በጣም ብዙ ሺህ ብሮች እዛ ውስጥ አሉ። በጣም ብዙ ሺህ ዶላሮች እዛ ውስጥ አሉ። እና አስባችሁታል? ለብዙ አመታት ሲቸገሩ ነበር። ከዛ ብሩን ደግሞ ከላይ ብር ነው ያለው። ብሩን ደግሞ ሲያነሱት ከታች በጣም ብዙ ወርቆች አሉ። እና አባትየው ያወረሱት ያላቸውን ንብረት በሙሉ ሸጠው ወርቅና ብር አድርገው ነው በሳጥን ውስጥ የሰጡት። አሁን የ80 ዓመት ሰውዬ ያንን ቢሸጠው ምን ያደርገዋል ካልሰጠ በስተቀር ለሰው? አያችሁ፣ ብዙዎቻችን ውስጣችን ብዙ ትልቅ potential አለ፣ ግን ታቅፈነዋል። አንድ ቀን ይወጣል ብለን መቼ እንደምታወጡት አላውቅም። እኔ ብዙዎቻችን የማንሞት ነው የምንመስለው ስንኖር አይደለ? ጊዜ ስናባክን ዘላለም እንደሚኖር ሰው እንደምትኖሩ ታውቃላችሁ። ደግሞ እስቲ የት ሄጄ ጊዜ ላጥፋ፣ እስቲ የት ሄደን የማንን ጊዜ ነው የምታጠፉት? ጊዜ እኮ አይጠፋም። Do you know this? ጊዜው አይጠፋም። የምትጠፉት እናንተ ናችሁ። ከዚህ በፊት ስለ ጊዜ እዚህ መድረክ ላይ አውርቼ ነበር። የምንጠፋው እኛ ነን። እናንተ 80 ዓመት ከሆነ የተሰጣችሁ 80 ዓመቷ ነች እንጂ የምታልቀው ጊዜው አይደለም የሚያልቀው። ጊዜ ለመቁጠር እንዲመቸን የተደረገ ነገር ነው። ልክ እናንተ ስትሞቱ ጊዜው የሚያልቅ ነው የሚመስለው። እስቲ የት ሄጄ ላጥፋ ስትሉ ጊዜ አይጠፋም፣ እናንተ ናችሁ የምትጠፉት።
ስለዚህ በዛ ጊዜ ውስጥ ግን potential ኣችሁን አውጥታችሁ ለሰው መስጠት ትችላላችሁ ወይ? Gift አለ ውስጣችን፣ talent አለ። ያን talent ማግኘት የህይወት meaning ነው። Meaning ኣችሁ ያለው talent ኣችሁ መፈለግ ውስጥ ነው። ከዛስ ያንን talent share ማድረግ ውስጥ ደግሞ ምን አለ? Purpose አለ። ከዛ vision አለ። Achieve አድርጌያለሁ የምትሉት ነገር አለ። So ምን ልላችሁ ፈልጋለሁ? Find your gift and share it። ፈልጉት፣ ውስጣችሁን ፈልጉት፣ ራሳችሁን ፈልጉት። በሌላ ጊዜ ደግሞ አንድ ሰው በር ላይ ጉቶ ነበር። ጉቶ ታውቃላችሁ? ጉቶ የማያውቅ ሰው እኮ ይኖራል። ብዙዎቻችሁ ከከተማ የመጣ ፊት ስላላችሁ ይኸው አንድ ሰው አገኘው። ጉቶ ምን እንደሆነ አታውቅም። ሌላስ? አትሳቁባት፣ እናንተም አታውቁም አውቃችሁ። ጉቶ የሚበር ነገር ነው አለችኝ አንዷ አንድ ጊዜ። ግን ጉቶ ይሄ እንጨት አለ አይደለ? ምንድን ነው የእንጨት ግንዱ ምናምን የሆነ ሜዳ ላይ ምናምን ተቀምጦ አይታችሁ ከሆነ እሱ ነው። እሺ አሉ አንዳንዶች፣ ቅድም እጃቸውን ያላወጡ ልጆች። እሺ፣ ጉቶ በሩ ላይ ተቀምጦ ለብዙ ዓመት ኖሯል እና እዛ ቤት ውስጥ የሚኖሩ ሰዎች እግራቸውን ምናምን ነበር የሚታጠቡበት። እዛ ቤት ውስጥ የሚኖሩ ሰዎች፣ ግቢ ውስጥ የሚኖሩ ሰዎች እና ይቀመጡበታል፣ ፀሐይ ይሞቁበታል ምናምን። እና አንድ ሰው መጣና talented የሆነ ሰው ነው። ጉቶውን አየው፣ በጣም ወደደው። ጋሼ ይሄንን ጉቶ ልውሰደው ሲለው አዎ ውሰደው አሉት። ከዛ በቃ በጣም ለየት ያለ ጉቶ ነበርና ያ ሰውዬ ሄደ ምናምን። አንድ ጊዜ እዛ ቤት የሚኖሩ ሰዎች ኤግዚቢሽን ነበርና ኤግዚቢሽን እያዩ እየጎበኙ እየጎበኙ ሲሄዱ ምን አዩ መሰላችሁ? የሚገርም የሚገርም ቅርጽ፣ በእንጨት የተሰራ ቅርጽ፣ በጣም ብዙ ሚሊዮን ብር ነው የሚሸጠው። እንዴ ብለው ማን ነው የሰራው አይነት ሲሉ ያ ሰውዬ ነው። እንዴት አድርገው ነው ይህንን የሰራው? እኔ እኮ ይሄ እንደዚህ አይነት አቅም ያለህ አይመስለኝም እያሉ ሲጠይቁት ይሄ ጉቶ እኮ እርሶ በር ላይ የነበረው ጉቶ ነው አለ። አያችሁ፣ አንዳንዶቻችን እጅ ላይ ያለ ትንሽዬ ነገር ሌሎች ሰዎች ሲጠቀሙበት በቃ ብዙዎቻችን potential ኦቻችንን ውስጣችን ቀብረናል። Potential ስጦታ የምንለው ነገር talent ሊሆን ይችላል። እነዚህን ስምንት አይነት talent ኦች፣ ከ8 እስከ 37 አይነት talent ኦች አውቃለሁ እኔ እንኳን፣ ስምንቱን ግን share ላርጋችሁ። ስምንት አይነት talent ኦች አሉ። የመጀመሪያው talent የቋንቋ ወይም ደግሞ የንግግር ክህሎት ነው። ልክ ለምሳሌ አሁን እኔ እንደምናገረው ማለት ነው። ደስ አይልም ስናገር? ደብሯችሁ አላውቅም። እስቲ አጨብጭቡ ደስ ካላችሁ። አሁን እኔ talent ኤን አውቄያለሁ። ምን መናገር እችላለሁ እያለች እየኮራች ነው። አዎ፣ ለምን? Talent ኤን ስላወቅኩት። ከዛ talent እንጀራ መሆን ይቻላል? አዎ። አንቺ እኮ አውርተሽ ነው እኮ ገንዘብ የምታገኙ ይሉኛል። አዎ፣ አውርቶ አደር ነኝ እኔ እላለሁ። ምክንያቱም ማውራትን እንጀራ ያደርገዋለሁ። ለምን? Talent ኤን ስላገኘሁት። አንዳንድ የመንግስት ሰራተኞች በወር የማያገኙትን ብር እኔ በቀን አግኝቼ አውቃለሁ፣ በሰዓት አግኝቼ አውቃለሁ። ምክንያቱም talent ኤን አግኝቼዋለሁ። Talent ኤን ደግሞ ስጠቀምበት የምጠቀምበት እየደበረኝ አይደለም፣ በደስታ ነው። ገብቷችኋል? በቃ ደስ እያለኝ rejoice እያደረኩ በሰዎች ፊታቸው ላይ inspired ሲሆኑ እያየሁ ምናምን ነው የማወራው እንጂ boring ሆኖ እንደው ግዴታ ስለሆነብኝ ምናምን እንደው ልዩነት ስለጠራኝ ብዬ ነው እንጂ እኔ ምናምን እያልኩ አይደለም። ደስ እያለኝ ነው share የማደርገው። ስለዚህ በደስታ ውስጥ፣ በ joyfulness ውስጥ፣ በሀሴት ውስጥ ለሰዎች ደግሞ share ስታደርጉ ገንዘብ ታገኙበታላችሁ። ፖለቲከኛም ተናግሮ ነው የሚሰራው አይደለ? አይደለም እንዴ? ይቅርታ የሚመለከት ባለስልጣን ካለ ግን አስተማሪም ተናግሮ ነው፣ እኔም ተናግሬ ነው። ታዲያ ለምን አላገኝም? ስለዚህ language smart የሚባሉት አይነት ሰዎች ናቸው አንደኛው። ሁለተኛው የሂሳብ ተሰጥኦ ያላቸው፣ የ mathematics ተሰጥኦ ያላቸው ሰዎች ናቸው። ብቻ ቁጥር ስጧቸው። እኔ አሁን በእንዴትም ብታደርጉኝ አሁን ምናምን ሲባዛ በምናምን ብትሉኝ እንደው አንዳንድ ፊደሎች እንኳን አንዳንዶቹን ቆይ አንዴ ምናምን ልላችሁ እችላለሁ። It's not my talent። ሊሳቅብኝ ይገባል አይገባም? ምክንያቱም it's not my talent። አንዳንድ ሰዎችን አይታችኋል ሲያባዙ ምናምን እንዴት ትደነቃላችሁ። ስለ mathematics ያላቸውን አመለካከት ብቻ ሰምቼ እደነቃለሁ። So እኔ mathematics ላይ ጥሩ ውጤት አላመጣም ነበር፣ ግን social ላይ ጥሩ ውጤት አመጣ ነበር። ቤተሰቦቼ ግን force ያደርጉኛል natural ትምህርት ውስጥ እንድገባ። እኔ talent ኤን አግኝቼዋለሁ። እነሱ ግን እኔ እንድሆን የሚፈልጉትን ነገር talent ኤን አያውቁትም። So የሂሳብ talent የኔ talent አይደለም። እኔ የምፈልገውን ነበረ እንድሆን መግፋት የነበረባቸው፣ ግን በራሴ fight አድርጌ ወጥቻለሁ። Of course ሁለተኛው የሂሳብ ተሰጥኦ ነው ብያችኋለሁ። ሶስተኛው በአይነ ህሊና የማየት ተሰጥኦ ነው። የስዕል ተሰጥኦ፣ የ photographer ኦች አሉ እዚህ ውስጥ? የለም፣ ዛሬ የሉ። Graphics designer ኦች፣ editor ኦች፣ አሁን እነዚህ ሰዎች የማየት ተሰጥኦ ያላቸው ሰዎች ናቸው። እያንዳንዷን ነገር ያዩታል። ከጀርባ ያሉ፣ ከፊት ያሉ፣ በጎን ያሉ፣ color ያሉ፣ ምናምን ያሉ። እነዚህ ምን አይነት ሰዎች ናቸው መሰላችሁ? ይሄ picture smart የሚባሉት ናቸው። ስለዚህ ሶስተኛው ምንድን ነው ብለናል? Picture smart። በነገራችን ላይ note የሚይዙ ሶስት ሰዎች አይቼ በጣም ገረመኝ።
ለምን እንደገረመኝ ታውቃላችሁ? አታውቁም። ጂም ሮን የሚባል ሰው ምን አለ? Note የሚይዙ ሰዎች note ከማይዙ ሰዎች የ50% የበለጠ፣ ሳይንስ ተጠንቶ ነው፣ ስኬታማ የመሆን opportunity ያላቸው። ብዙ ሰዎች check ተሰበሰቡና note የሚይዙና note የማይዙ፣ አይ አትያዝ ችግር የለውም መሆን፣ note የሚይዙና note የማይዙ ሰዎችን ምናምን በቃ average ሰርተው ለአመታት ምናምን ሲያዩ 50%ቱ note የያዙ ሰዎች more achievers ሆነዋል note ከማይዙ ሰዎች። እና ምን ለማለት ፈልጌ ነው፣ እንደዚህ አይነት ቦታ ስትመጡ note ያዙ፣ ፊልም ልታዩ አይደለም የምትመጡት ለማለት ነው። ከዛ ሶስተኛው በአይነ ህሊና የማየት ነው ብያችኋለሁ። አራተኛው የስፖርት ተሰጥኦ ነው። አንዳንድ ሰው በቃ እናቴ ሲገለባበጥ ስታየው ራሱ ትደነግጣለህ። የሚሰራው ሰርከስ፣ የሚሰራው ምናምን ቴኳንዶ ምናምን፣ የሚሰራው ሩጫ፣ የሚሰራው ቦክሰኛ ምናምን፣ በቃ እነዚህ ሰዎች የስፖርት ተሰጥኦ ያላቸው body የሆኑ body kinetics physical smart የሆኑ ሰዎች ናቸው። ስለዚህ እንደዚህ አይነት ልትሆኑ ትችላላችሁ። ራሳችሁን check አድርጉ። ሌላው ደግሞ አምስተኛው የሙዚቃ ተሰጥኦ ያላቸው ሰዎች ናቸው። የ music smart የሚባሉት የሚሰሙት ነገር እንዲህ እንዲህ ሳደርግ ወደ ሙዚቃ ይቀይሩታል። አይታችኋል። ብረት ድስት ምናምን እየመቱ ሙዚቃ ምናምን ዴ ምናምን ትላላችሁ አይደለ? እነዛ music smart የሆኑ ሰዎች ናቸው። ቤተሰቦቻቸው ግን ምንድን ነው የሚሏቸው? አንተ አርፈህ አትማርም ነው የሚባለው። እንደዚህ አይነት ሰው እንትን እያንቋቋ እዚህ ምናምን ይባላል። ግን እነዛ ሰዎች they don't know በዛ መንገድ guide ቢደረጉ፣ mentor ቢደረጉ፣ ሙዚቃ መማር ቢጀምሩ ተአምር ነው የሚሰሩት። ግን እኛ ሀገር ያው ይኮረኮማል እንደፈረደበት። ስድስተኛው people smart የሚባሉት የሰዎች ተሰጥኦ ያላቸው ሰዎች ናቸው። በቃ communication ላይ ጎበዝ ናቸው። እኔም እዚህ ላይም gift ያለኝ ይመስለኛል። እንደገና ደግሞ የሰዎችን ነገር ለመስማት፣ ለመረዳትም ለመርዳትም በጣም near ናቸው። ስለዚህ ሰው የሚረዱ፣ ከሰዎች ጋር communicate የሚያደርጉ፣ ሰው የሚረዱ፣ የሚረዱ ብቻ ሳይሆን የሚረዱ፣ እነዚህ አይነት ሰዎች people smart የምንላቸው ናቸው። ሰባተኛው ደግሞ ውስጣዊ ተኮር ተሰጥኦ ያላቸው ሰዎች ናቸው። ለምሳሌ እንደዚህ አይነት ሰዎች ምንድን ነው የምንላቸው? Problem solver ሊሆኑ ይችላሉ። ወደ ውስጥ ማየት ማዳመጥ ይችላሉ። Self meditate ምንድን ነው interpersonal ወይም ደግሞ interpersonal የሆነ smartness ያላቸው ሰዎች፣ intelligence ያላቸው ሰዎች ናቸው። እንደዚህ አይነት ሰዎች problem solve ያደርጋሉ። Meditation፣ meditate የማድረግ skill ኣቸው፣ ብቻቸውን የመመሰጥ፣ የማብሰልሰል፣ ሀሳብ የመፍጠር creativity ምናምን እንደዚህ እንደዚህ ነገር ላይ በጣም ጎበዝ ናቸው። Inside understanding ያላቸው ሰዎች ናቸው እና እነዚህ ውስጣዊ ነገር ላይ እንትን ያላቸው፣ አቅም ያላቸው ሰዎች ናቸው። ስምንተኛው የተፈጥሮ ተሰጥኦ nature smart የሆኑ ናቸው። በቃ nature ላይ ለምሳሌ green area ዎች መስራት ሊሆን ይችላል። ዶክተር አብይ እንደዛ ያደርጋል መሰለኝ። Green area አይሰራም፣ ዛፍ ያስተክላል። Maybe nature smart ይሆናል። እንደዛ የሚያደርጉ ሰዎች ከ green ነገር ጋር አበባ አበባ ከሌለበት ግቢ የማይመስላቸው እናቶች የሏችሁ? በቃ በጀታቸው አበባ። ምን ልታደርጊ ነው? አበባ ልገዛ እንዴ? ይሄ ሁሉ አበባ እያለ ደግሞ ሌላ አበባ ይገዛሉ አይደለ? እንደዛ አይነት አሁን የኔ እናት እንደዛ ነች። Nature smart። የት ነው መሄድ የምትፈልጉ ሲባል እንትን ወንዝ ያለበት፣ ጫካ ያለበት ቦታ ምናምን ይላሉ። ስለዚህ እነዚህ የተፈጥሮ ተሰጥኦ ያላቸው nature smart የሚባሉ አይነት ሰዎች ናቸው። So የእናንተ ተሰጥኦ የትኛው ውስጥ ነው ያለው? በጣም ብዙ ሌሎች ተሰጥኦዎች አሉ። አንድ የመጨረሻ story ልንገራችሁና ልጨርስ ነው። ጨርሻለሁ ሰዓት። እሺ በቃ ስለዚህ ጨርሰሻል ተብያለሁ። ሌላ ጊዜ share አደርጋችኋል። እሺ እንግዲህ አንድ ሰው ይሞትና ወደ ገነት ይገባል እና ሰውየው ሲናገር ሰምቼ ነው። እሺ አውቄ ነው፣ story ነው። ገነት ይገባና ከዛ ከፈጣሪው ጋር ይገናኛል። ፈጣሪውን እጁን ይዞ ያስጎበኘዋል። አየህ ይሄ የኤደን እንትን ወንዝ ነው፣ ይሄ እንትን ነው፣ ይሄ እነንትና ሰፈር ነው፣ ይሄ እንትን ነው እያለ ያስጎበኘው ያስጎበኘውና ከዛ በጣም ትልቅ ዋሻ ጋር ይደርሳሉ። ዋሻው ጋር ሲደርሱ ከላይ ቀና ሲሉ ስማቸው ተጽፎበታል። የማን ስም? የዛ ሰውዬ ስም ተጽፎበታል። የእናንተን ስም በዛ ሰውዬ ስም ቦታ ተክታችሁ ስሙኝ እሺ። ከዛ ሲያዩት በጣም በትልቁ ምን ተጽፎባቸዋል? ስም ተጽፏል። ስሙ ማን የሚለው? የዛ ሰውዬ ስም። ጌታ ሆይ እኔ እዚህ ገነት ኖሬ አላውቅም፣ ከዚህ በፊት መጥቼም አላውቅም። እኔ እዚህ ርስትም የለኝም፣ ያወረስኩትም አባቴ ያወረሰኝም ንብረት የለም። ከየት መጥቶ ነው ስሜ ይሄን የሚያክል ትልቅ የሚያምር ዋሻ ላይ ስሜ የተጻፈው ምናምን ሲለው ክፈተው አለው ፈጣሪው። ከዛ ልክ ሲከፍተው ቤቱ በጣም ጥቅጥቅ ብሎ ሞልቷል። ወደ ውስጥ መግባት አይቻልም። ከዛ ዞር እያለ ሲያይ ብዙ አውሮፕላኖች፣ ብዙ መኪናዎች፣ ብዙ ፕሮጀክቶች፣ የብዙ ሰዎች ስም ዝርዝር፣ ብዙ material ኦች፣ በጣም ብዙ ወርቆች፣ diamond ኦች ምናምን ምናምን የህንፃ ዲዛይኖች ሙልት አድርገውታልና መግባት አይችልም። በጣም ትልቅ ነው ብያችኋለሁ እንትኑን።
ከዛ እንዴ ይሄ እኮ ሰው በምድር ላይ የሚፈልገው ነገር ነው። ምንድነው ሁሉ ነገር እዚህ ያለው? እዚህ ምን ይሰራል? እኛ እኮ እዚህ የትም አንንቀሳቀስ ማለት እንደፈለግን ራሳችን እዚሁ መራመድ ስለምንችል plane ምናምን አያስፈልግም። ከየት መጥቶ ነው የሁሉ material፣ የሁሉ ፈጠራ ስራ ምናምን ብሎ ጠየቀው። በዛ ላይ ሰዎች ስም ዝርዝር አለ መዓት። በጣም በጣም ተደነቀ በቃ። ከዛም ሊገባ ሲሞክር አሁንም ምንም አይነት ቦታ የለም። ብቻ ግን ጥግ ላይ ምን አይነት ቦታ እንዳየ ታውቃላችሁ? በበሩ አንደኛው ጥግ ላይ እንደው ይቺን ከዚች box ትንሽ ሰፋ የሚል ስላየሁት ነው። ለምን ትስቃላችሁ? እሺ፣ እና አንድ ካሬ የሚሆን፣ አንድ ካሬ ታውቃላችሁ፣ ባዶ ቦታ አለ። እሺ፣ ይሄ ሁሉ ጥቅጥቅ ብሎ ሞልቷል። እዚህ ጋር ያለው ባዶ ቦታ ትንሽ የካሬ ደግሞ ምንድን ነው ብሎ ጠየቀው ፈጣሪ። ከዛ ይኸውልህ አለው ፈጣሪው፣ እዚህ ጋር የምታየው የእናንተን ስም ክተቱበት ብያችኋለሁ አይደል? ያንቺን ወይም ያንተን ለእናንተ እንደሆነ እየሆነ እንደሆነ እያሰባችሁ ስሙኝ። ይሄ ሁሉ ነገር በጣም የሚደንቅ ነገር ነው። ይሄ አንድ ካሬ የሚሞላ ቦታ ምንድን ነው ምናምን ብሎ ሲጠይቅ ፈጣሪው ምን አለው? እዚህ ውስጥ የምታየው ፕሮጀክት፣ ቢዝነስ፣ የምናምን idea፣ የሰዎች ስም ዝርዝር ምናምን፣ plane፣ ገንዘብ ምናምን አንተ ወደ ምድር ከመሄድ ከመወለድ በፊት እኔ የሰጠሁህ ነው አለው። ከዛ በጣም ተደነቀ። አይ ይገርማል አለ። እሺ ይችኛዋስ አንድ ካሬ የምትሆነው ባዶ ቦታ ምንድን ነች ይለዋል። አንተ ከመሞት በፊት ተጠቅመህ የመጣኸው ነገር ነው አለው። እና ዝም ብላችሁ አስቡት። አላህ ወይም እግዚአብሔር ስትሄዱ እንኳን ሊያጨበጭብላችሁ፣ አየሽ ይሄን ሁሉ ሰጥቼሽ ባዶ እጅሽን ነው እያጨበጨብሽ የመጣሽው አንዱንም ሳትሰሪ ስትባሉ፣ በእናንተ ምክንያት 100,000 ሰዎች ምግብ በልተው ማደር ሲችሉ እናንተ ግን ምንድን ነው ነገ የምበላው፣ በርገር በበላው፣ ጥሬ ስጋ በበላው፣ እንትን በበላው እያላችሁ ነው እድሜ ልካችሁ ነው የኖራችሁት። እናንተ ለነገሩ እንደዚህ አትሉ። ጅቡቲ ምናምን ያሉ ሰዎች ናቸው እንደዚህ የሚሉት። ነገ ምንድን ነው የምበላው፣ እንትን ሄደን እንብላ፣ እንትን ኬክ እንብላ፣ እንትን አዲስ አበባ ውስጥ ያሉ አምስት ኬክ ቤቶች ምናምን የሚል ቲክቶክ ላይ ስታዩ እናንተ አታዩም፣ ሌሎቹን ነው እንግዲህ በሌላ ሰው ድምጽ ስሙት ይሄንን። እና እንደዛ እያላችሁ ነው የኖራችሁት። ይሄንን በበላው፣ ይሄንን እንትን በበላው እያላችሁ ነው የኖራችሁት። ግን ፈጣሪ ብዙ መቶ ሺህ ሰዎች እንድትመግቡ ነበር የላካችሁ። ብዙዎቻችሁ የቤት ኪራይ ስንት ነው፣ እንዴት ነው የምከፍለው እያልን እያሰብን ነው የኖርነው። ምናልባት ግን ለብዙ ሰዎች ቤት እንድትሰሩ ይሆናል የተጠራችሁት። ብዙዎቻችሁ ለሀገራችሁ ምንም አላረጋችሁም። አሁንም አይ እድሜ ትንሽ ስለሆነ ነው እንዳትሉኝ፣ እድሜያችሁ ትንሽ አይደለም። So ህፃን ልጅ ስለማይታየኝ ህፃንም ቢሆን እንኳን ካሰበ ይችላል ብዬ ነው የማስበው። ምክንያቱም ህፃን ልጅ ሆኖ ሀገራቸውን ያስጠሩ ብዙ ሰዎች ስለማውቅ ማለት ነው። ግቡና ዩቲዩብ ላይ ፈልጉ። ስለዚህ ብዙ potential እያላችሁ የምር አቅማችሁ ይሄ ነው። የምር በቃ በቃ ይሄ ነው እና ፈጣሪ ለዚህ ነው የፈጠራችሁ። ግን ያንን potential እንዴት ነው ማውጣት የምትችሉት? መንቀሳቀስ ስትጀምሩ ነው። መራመድ መፈለግ ስትጀምሩ ነው። ስለዚህ መፈለግ ካልጀመራችሁ አታገኙትም። መብራት ተሰጥቶናል አይደለ? ማብራና ማጥፊያውን ካልነካችሁት ይበራል? የሚበራ አለ አንዳንድ ቦታ። አሁን ለነገሩ ዘመናዊ እንትን መጥቷል። ልክ ግብት ስትሉ ራሱ ይበራል። ግን ማብራና ማጥፊያውን ካልነካችሁ፣ ስልክ ሰጥቻችሁ ስልክ ውስጥ ስልኩ communication፣ ፎቶ ምናምን ብዙ ነገር የመሆን potential አለው። ነገር ግን on እስካላረጋችሁት እስካልከፈታችሁ ድረስ አይከፈትም። እና ብዙዎቻችን potential ኣችን ላይ፣ አቅማችን ላይ፣ ተሰጥኦአችን ላይ ቆልፈንበታል። እባካችሁን ክፈቱት፣ ፈልጉት፣ አግኙትና ለሰዎች አካፍሉት። አመሰግናለሁ።